ሰላም፣ ዛሬ ከሰኔ 14 እስከ ሐምሌ 15 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። ካንሰሮች አምስት አይነት ጥንካሬ አላቸው። የመጀመሪያው ታማኝነት። በካንሰር የተወለዱ ሰዎች ሲበዛ ስሜታዊና ታማኝ ናቸው። አንድ ጊዜ ቁርጠኛ ከሆኑ ወይም ከአንዳንድ ጉዳዮች ጋር ከተገናኙ ለነገሮቹ ታማኝ ይሆናሉ። እንዲሁም ቁርጠኝነታቸው በሌሎች ዘመናቸው ሁሉ ያሳያሉ። ሁለተኛው ተንከባካቢነት። በካንሰር የተወለዱ ሰዎች ታማኝና ስሜታቸውን የሚገልጹ ሲበዛ የሚጨነቁ አጋሮች፣ ወላጆች፣ ልጆች ወይም አለቃዎች ናቸው። ስለ ሰዎች ጥቃቅን ጉዳዮች በመጨነቅ እነዚህን ጥቃቅን ጉዳዮችም ያስታውሷቸዋል። ሶስተኛው መደገፍ። እነዚህ ሲበዛ በሰዎች የሚደገፉ ሰዎች በመልካም ሁኔታ ላይ እንድትሆኑ ሊረዳችሁ ይችላሉ። አንድን ፕሮጀክት እንደ ሰራተኛ መጠናቀቁን ብቻ ሳይሆን የሚፈልጉት በባለቤትነት ስሜት ነው። በግል ሕይወታቸው ሙሉ በሙሉ ለእያንዳንዱ ነገር በሌሎች ድጋፍ ላይ ሕይወታቸው የተመሰረተ ነው። እነዚህ ሰዎች በማንኛውም ሁኔታ ውስጥ ሊታመኑ የሚችሉ ሰዎች ናቸው። አራተኛው ምላሽ ሰጪነት። በካንሰር የተወለዱ ሰዎች ምላሽ ሰጪዎች ናቸው። ለማንኛውም አይነት የእርዳታ ጥሪ ምላሽ መስጠት የሚችሉ ሰዎች ናቸው። በመሆኑም እምነት ሊጣልባቸው ከሚችሉ ሰዎች ውስጥ ዋነኞቹ ናቸው። የመጨረሻው የካንሰር ጥንካሬ አዲስ ሁኔታን መለማመድ ነው። ይህ ምልክት የፈሳሽ ውሃ ምልክት በመሆኑ ደረቅ አይደሉም። በካንሰር የተወለዱ ሰዎች ተለዋዋጭና ሲበዛ ነገሮችን መላመድ የሚችሉ ናቸው። በምንም አይነት ሁኔታ ተለዋዋጭና ራሳቸውን ከሁኔታዎች ጋር ማለማመድ ይችሉበታል። በቀጣይ ስለ ሊዮ ከሐምሌ 16 እስከ ነሐሴ 16 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክት በመንካት እንዲሁም ደግሞ ይህን ቪዲዮ like አድርጉት። በሊዮ ቪዲዮ እንገናኝ።